እናም ዋነኛ ስራ የሚሆነው የቤቷን ትንሽ ልጅ እሷን መንከባከብ ነው።
I don't care, I don't care።
ራሔል ማለት አስቸጋሪ ልጅ አይደለች።
እንዴ፣ እንዳወራሩ እንዳነጋገሩ ከሆነ እኮ ይቺ ልጅ እንግዲህ መልአክ ናት አይደለም እንዴ? ለአደይ አሁን ይሄ ምኗ ነው? ምን ያስቸግራታል? እንኳን ይቺን የመሰለች መልአክ ልጅ እኔንስ ቢሆን ችላ ይኖር አይደል?
ስንት ይከፍሉናል?
አይደብርሽም? እኔ እዚህ አቁመሽ ደብዳቤ ትላላኪያለሽ?
ምን ተላላኩ?
የፍቅር ደብዳቤ ነው።
ይህ አሁን ምንም ያሳስብ ነገር የለም። ሁሉንም ወጪ እኮ ትምህርት ቤቱ ነው የሚሸፍነው።
ምን እየፈለግሽ ነው?
ቅድም ያመጣልኝ ደብዳቤ ማየት እንዳደረገችው ረስታው።
እማዬ አቃጠልሽው ነው እንዴ?
ምንድን ነው?
ቤኪ፣ ድርጅቱን ሊዘጉት ነው የመጡት መሰለኝ።
ለምን?
አላውቅም። አባ፣ አባ፣ ተነስ ተነስ፣ ስራ ረፍዷል። አባ፣ አባ፣ ወይኔ ጉዴ! አባዬ፣ ወይኔ አምላኬ!
ምን ሆነ ነው?
አላውቅም። አባ በጣም ትኩሳት አለው። ብጠራውም አይሰማኝም። አባ።
ማታ ደህና አልነበር እንዴ?
አባ፣ ኧረ እማዬ የሆነ ነገር አድርጊ።
ለምን?
አላውቅም።
አደይ፣ ለምን አነሳሽው እሱን ወረቀት? ሰው ንብረት ሳያስፈቅዱ መንካት ነውር አይደለም እንዴ?
ምን አይነት ሰው ነህ ግን? ምን አይነት ጭካኔ ነው ያለ? ድርጅታችንን መዝጋት ለምን አስፈለገ? ለምን በዚህ ሁሉ ድሃ እንጀራ ላይ መፍረድ አስፈለገ? የስንት ሰዎች በዚህ ድርጅት ላይ የተመሰረተ አታውቅም? ስለ ልጆቻቸው አስበሃል? የትዳር አጋሮቻቸው፣ ቤተሰቦቻቸው ምን ይውጣቸውን ብለህ አስበሃል? በጠንካራ ሰራተኝነታችሁ ኮርቼባችኋለሁ ስትል ቆይተህ እንዴት እንደዚህ ታደርጋለህ?
ይኸውልሽ አደይ፣ ድርጅቱ በጣም ትልቅ ኪሳራ ውስጥ ነው ያለው። እንኳን ትርፍ ሊያመጣ የራሱን ወጪዎች መሸፈን አቅቶታል። ያለው ብቸኛ አማራጭ ድርጅቱን መዝጋት ነው።
ለእናንተ ሁሉ ነገር ትርፍና ኪሳራ ነው አይደል? ሁሉ ነገር ቁጥር፣ እኛ ሁላችን ቁጥር ነን አይደል? ይሄን ሁሉ ሰራተኛ ከስራ በማስወገድ የሚገኝ ትርፍና ኪሳራ፣ እያንዳንዱ ሰራተኛ የእናንተ ገቢ እንዳይጓደል ከፍቅረኛው፣ ከሚስቱ፣ ከልጆቹ ጋር ያላሳለፈውን ጊዜ ግምት ውስጥ አስገብታል። አባቴና ጓደኞቹ የእናንተ ገቢ እንዳይጓደል የልጅነት ወዛቸው መጨረሳቸውን ልብ ብላ ስንቱ ሽመናው ላይ ተደፍቶ ሲውል የወገብ በሽታ ማትረፉን ትረዳል? አትረዳም፣ አትረዳም። ብትረዳማ ጨክነህ እንዲህ አይነት ውሳኔ አትወስንም። እነዚህ ሰዎች ከዚህ ድርጅት ሌላ ምን አላቸው? እቺ ከተማስ ከዚህ ድርጅት ሌላ ምን አላት? ምን ይሆኑ? ቆይ ከጸሎት ጊዜያቸው ቆጥበው ከቤተሰብ ፍቅር ሰስተው እኮ ነው ያገለገሉት። ምናልባት ህልማቸውን ብታይ እነዚህ ሰዎች ቁጥሮች ብቻ ለመሆናቸውን ትረዳ ነበር። እነዚህ ሰዎች የሰው ልጆች ናቸው፣ የሚተነፍሱ የሰው ልጆች። ጥቂት ቀን እዚህ ብትቆይ ሁሉ ነገር ቁጥር ብቻ ለመሆኑ ትገነዘብ።
አቺ ስነ ስርዓት ይኑርሽ። እንዴት እንዴት ነው የምትናገሪው? ከማን ጋር እንደምታወሪ እወቂ እንጂ።
ከማን ጋር እንደማወራ በደንብ አውቃለሁ። አለቆቹን ለማስደሰት ሲል ድሆችን በመስዋዕትነት ከሚያቀርብ ሰው ጋር ያወራለሁ።
ስሚ!
ይኸውልሽ አደይ፣ ይኸውልሽ፣ ተረጋጊ፣ እኔን አድምጪ። እኔ እዚህ የመጣሁት አድርግ የተባልኩትን ለማስፈጸም ብቻ ነው። በራሴ ምንም መወሰን አልችልም። ግን ይኸውልሽ አደይ፣ አንድ ነገር ቃል ልግባልሽ። እነዚህም ብርቱና ጠንካራ ሰራተኞች በቂ የሆነ ካሳ ሳንከፍል በፍጹም አናሰናብታቸውም።
እባክህ ሀሳብህን ቀይር። እባክህ እነዚህን ሰዎች ሰርቶ የመብላትን ክብር አትውሰድባቸው። እባክህ ለእነዚህ ምስኪን ቤተሰቦች ስትል ይህን ወረቀት ቀደህ ጣል። ተስፋችንን አትዝጋብን። ጥቂት ቀን ስጠን፣ 24 ሰዓት በሶስት shift እንሰራለን፣ እናስተካክላለን። በቃላቶች አስከፍቼም ከሆነ ሺህ ጊዜ ይቅርታ ለመጠየቅ ዝግጁ ነኝ። እባክህ። እንሂድ። ከእነዚህ ሰዎች ጋር ማውራት ትርጉም የለውም። እነዚህ ሰዎች የከተማ ሰዎች ናቸው። የዚህ የድሃ መንደር ሰዎች ስሜት አይገባቸው። እነሱም ያሳስባቸው ትርፍ፣ ንግድና ኪሳራ ነው። የእኛ ህይወት ለእነሱ ርካሽ ነው። ህይወታችን ሊቦጫጭቁት የሚችሉት አይነት ወረቀት ነው። አንድ ነገር ግን እወቅ፣ ወይዘሮ ሮማን ከስራ ሲያባርሩ በትክክል የተሰማንን ስሜት ትረዳ ነበር። ያ ቀን ይመጣል ደግሞ ታያለህ።
ሌሎቹ የት አሉ?
ጋሼ ከስራ ባልደረቦች ጋር የራት ግብዣ አለብኝ፣ ለራት ቤት አልገኝም ብለው ደውለዋል።
ሌሎቹ?
ለኢያሱና ለማኪ አሳውቄያለሁ፣ ይመጣሉ።
ያቺ ራሄል መቼም እሺ አትልም።
እትይ፣ ጋዜጠኛው ደውሎ ፕሮግራሙ ዛሬ ነው የሚተላለፈው እንዲከታተሉ አሳውቂያቸው ብሎኝ ነበረ።
ጥሩ፣ ዘንግቼው ነበር። ቴሌቪዥኑን ክፈችው።
አባቴ እኮ የድርጅት ህይወቱ ነው። በበሽታ ነው አንድ ነገር የሚሆነው።
ቅስሙን ነው የሰበሩት። ወይኔ ኩርኩሪት አለቀልሽ።
እሺ አሁን የትምህርትሽ ጉዳይ እንዴት ሊሆን ነው?
ከዚህ በላይ እኮ ብዙ የሚያሳስበን ነገር አለ። በዚህ ሰዓት እንዴት ነው ስለ ትምህርቴ ላስብ የምችለው? የዕለት ወጪዎቻችን የሚያሳስቡን ቀን እኮ እየመጣ ነው። ያ ጠንካራውና ኩሩ አባታችን ምን ሊሆን እንደሚችል አስበው። የትምህርት ወጪን ባለመሸፈኑ ምክንያት ቅስሙ ሲሰበር ማየት አልችልም። እባክህ ቤኪ ስለ scholarship አትንገረው።
አትንገረው ካልሽኝ አልነግረውም።
አመሰግናለሁ። እባክህ ቤኪ ስለ scholarship አትንገረው።
አትንገረው ካልሽኝ አልነግረውም።
አመሰግናለሁ።
ኩርኩሪት በጣም አነስተኛ ደስ የምትል ከአዲስ አበባ ጥቂት ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። የከተማዋ ታላቅ ውበት ከሆኑት ነገሮች ውስጥ አንዱ አምዴ ጥበብ። አምዴ ጥበብ ጥንት የንጉሱ የልጆቻቸውና የቤተሰቦቻቸው አልባሽ በነበሩት ወይዘሮ
ማኪኔ ትታት መጣ።
አለች፣ እየመጣች
ወርቅና በፊታውራሪ አምዴ ለልጆቻቸውና ለልጅ ልጆቻቸው ባወረሱት ፋብሪካ የተመሰረተ ነው። ዛሬ ይህ ፋብሪካ በፊታውራሪ አምዴ የልጅ ልጅ በወይዘሮ ሮማን እየተመራ ይገኛል።
ይሄ ነገር ዛሬ ነው እንዴ የሚታየው?
እኔም እየተከታተልኩት ነው።
ይህ ፋብሪካ ለሀገራችን በዘመናዊም ሆነ በባህላዊ ልብሶች በፋሽን ደረጃ ሀገራችንን ከቁጥር አንድ
እንዴት አመሻችሁ?
እንደምን አመሸሽ?
አምዴ ፋሽን በአሁኑ ሰዓት በሀገራችን ከሚገኙ
ማኪኔ ጥለሃት መጣህ ብዬ እየጠየቅኩት ነበር።
በሐዋሳ
ትንሽ ዘገየሁ።
ሮማን ቴክስታይልስን ጨምሮ
ጋሼ ዛሬ ለራት አይገኝም ማለት ነው?
የሚገኙ የጥጥ መዳመጫ ፋብሪካዎችን አጠቃሎ ይዞ ያስተዳድራል።
እንዴት እንዲህ እንድታናገረ ትፈቅድላታለህ? ንቀቷ ይታያል።
የሰው ልጅ ህይወቱን ስታመሳቅልበት መቆጣቱ የማይቀር ነገር ነው።
አንተን እንዲህ እንድታስብ ያደረገ አዋቂነት ነው። እንዲህ ያለ ያልተማረ ህብረተሰብ በተሰበሰበበት አካባቢ ግን ይህ አስተሳሰብ አይሰራም። ደፈረኛ አትበለኝና ፊት ስሰጣቸው እንደ ዝንጀሮ አናት ላይ ፊጥ ይላሉ።
ለኩልም ጠላ ጠጣ። ጠጣ ዝንጀሮ፣ እኛንም እንዲህ ዝንጀሮ ገበሬ ምርት የደረሰልኝ ብሎ ሲደሰት እንደሚነጥቅ ዝንጀሮ ይሆንባቸው እንጂ እሷ እስከተናገረችው አንዳች ስህተት የለም። እነዚህ ሰዎች ግን ይህ ፋብሪካ ከተዘጋም በኋላ እንደዚህ የሚጣፍጥ ዳቦ መጋገር የሚችሉ ይመስላል። ሊኩን ያዝ እስቲ። በጣም ቆንጆ ዳቦ ነው። ትወደዋለህ፣ ይጣፍጣል። በዛውም ንዴትንም ያበርድልሃል።
እውነቱን ንገረኝ ካልከኝ ማንነትን እንድነግራት ብቻ ብትፈቅድልኝ የዛኔ ንዴቴ ይበርድ ነበር።
ድርጅቱ አሰልጥኖ በስራ በማስያዙ እኔ በጣም ደስተኛ ነኝ። ቤተሰቤንም እያስተዳደርኩ እገኛለሁ። በሁሉም ነገር ደስተኛ ነኝ።
በቤተሰቤ በጣም ደስተኛ ነኝ። የሚገርምህ ነገር ቤተሰቡ ሁሉ በህብረት በፍቅር ስለሚሰራ ድርጅቱ እድገቱ በቤተሰቡ ላይ የተመሰረተ ነው። ሁለቱ ልጆቼ እንግሊዝ ሀገር የመጀመሪያና ሁለተኛ ዲግሪያቸውን ተምረው መጥተዋል። አሁን በድርጅት ውስጥ በኃላፊነት እያገለገሉ ነው። የመጨረሻ ልጄ ተማሪ ናት። በዚህ ላይ ደግሞ የባለቤቴ ድጋፍ ከፍተኛ ነው። እውነቴን ነው የምለው፣ በጣም ደስተኛ ቤተሰብ ነው።
ወንድሜ ከኔ ይለያል። ጨዋታ፣ ቀልድ ምናምን ያበዛል። እኔ ደግሞ ያው እንደሚታወቀው ትኩረቴ ስራ ላይ ነው።
የምናመርታቸውን ልብስ የሚያስተዋውቅልን ሞዴል በለው።
የቤቱ ተወዳጅ ልጅ አቤል ባይገኝበትም የዘንድሮ የ fashion show ፕሮግራም ልክ እንደ በፊት ሁሉ እጅግ የተዋበ ነበር። ይህ በየዓመቱ የሚካሄደው በአምዴ ጥበብ የሚዘጋጅ የአምዴ ፋሽን የልብስ ዲዛይን ውድድር በዚህ ውድድር ላይ በባህላዊና በዘመናዊ መልኩ ታላላቅ ዲዛይነሮች የተሳተፉባቸው ምርጥ ምርጥ ዲዛይኖች ታይተው ዘንድሮም በደመቀ ሁኔታ ተጠናቋል።
እንዴት አባት ነው ቴሌቪዥን ላይ እንደሚታይ ተመልክተሽዋል። ወይዘሮ ሮማን ትንሸኛው ልጃቸው እንዴት እንደሚያምር ባየሽ። አስበሻል? እንደሱ አይነት ሀብታምና ቆንጅዬ ባል ያላት ሴት እንዴት እድለኛ እንደሆነች እርግጠኛ ነኝ። Actor ወይም ደግሞ ከእነዚህ ሞዴሎች አንዷን ነው የሚያገባው። ሞዴል መሆን እፈልጋለሁ።
ሞዴል ለመሆን ይኸውልሽ ትንሽ አጠር ትንሽ ወፈር ማለት ያስፈልጋል።
እርግጠኛ ነኝ ለሚስቱ የሚያምር መኪና ነው የሚገዛላት። ታድላ። እኔ ላግባውና ላሳልፍላችሁ እንዴ?
እስቲ ቴሌቪዥን አጥፊ፣ የምናወራው ነገር አለ።
የማይወደፊት አማትሽ የማይፈልግ
እዚህ አደዬ፣ አባትሽ ሁሉን ነገር ሰምቷል። መቼም አንዳንድ ነገሮችን ለዘላለሙ መደበቅ አይቻልም። ታዴ እና እስቲ አደይ መታለች።
አቤት። ይሄ ቀን እንደሚመጣ እርግጠኛ ነበርኩ። ልጄ በኩራት ከፍ እንደምታደርገኝ እርግጠኛ ነበርኩ። እግዚአብሔር ይባርክሽ ልጄ፣ እግዚአብሔር ይባርክሽ። አደዬ፣ ይሄን ነገር መደበቅሽን ተይ ብልሽ እምቢ አልሽኝ አይደል? ምን የሚሉት የልጅ ጨዋታ ነው ልጄ? ለምንድን ነው ያልነገርሽኝ?
ስለምኑ አባ?
እንዴ ስለ ነፃ የትምህርት እድሉ ነዋ።
ይቅርታ ይቅርታ፣ እኔ ነኝ የነገርኩት። መጀመሪያ የደብዳቤ መጥፋት አስጨንቆኝ ነበር። በኋላ በጸጋው ትምህርት ቤቱ ሌላ ኮፒ ሊሰጠን ፈቃደኛ ሆኗል ሲለኝ አንድም ሳላስቀር ዝርግፍ አድርጌ የነገርኩት። አደይ፣ ለዚህ እኮ ነው መጀመሪያውኑ ተይ ይሄ ሰውዬ እንዲህ አይነት ጨዋታ አይወድም፣ አሁኑኑ እንንገረው ያልኩሽ። አይሽ አይደለም እንዴት እንደከፋው።
እንደዚህ ያለ የልጅ ጨዋታ አልወድም። ሁለተኛ እንዳይደገም እሺ።
አዎ፣ ደግሞም እንዲህ አይነት ደብዳቤ በጥንቃቄ ነው መያዝ ያለበት። ሁለተኛ እንዳትጠይ እሺ? እሺ አደይ፣ ቃል ግቢልኝ።
እሺ።
አዎ እኮ ዴ ትምህርት ቤቱ ድጋሚ ሌላ ኮፒ ሊሰጠን ፈቃደኛ ባይሆን እኮ ጉድ ሆነን ነበር። እናንተ በስማ።
እናትሽ በሕይወት ኖራልን ቢሆን ኖሮ ዛሬ በአንቺ ትልቅ ኩራት ይሰማት ነበር።
እኔስ እናቱ አይደለሁም እንዴ? ይህን የምስራች በማሰብ ቆንጆ ጨጨብሳ አዘጋጅቻለሁ። ቆይ ጠብቁኝ። አንቺ scholarship አግኝተሻል?
አላገኘሁም።
ታዲያ ምን ጡል ማለት ነው? ጡል አደይ።
ልብ አድርጊ፣ በእጁ እንዳይበላው።
እሺ።
የሆነ መላ ፍጠሪና በእጇ እንዲጎራረሱ አድርጊ።
እሺ። ወገቡ እስኪ ጎብጥ ድረስ እየሰራ እድሜ ልኩን ያስተማረሽን አባትሽን አጉርሽው። እሺ? አዎ፣ አንቺም በደንብ ብይ። የለም የለም፣ ይሄ እኮ አባትሽ እንድታመሰግኝበት ያዘጋጀሁት ነው። ለኛ ሌላ እሰራለሁ። አደይ ይጣፍጣል፣ በደንብ ብይ።
ልጄ ዩኒቨርሲቲ ስትገባልኝ እንዴትም እንደምንከባከባት ሳስበው የኖርኩ ሰው እኮ ነኝ። አይ የዋህነቴ፣ ልጄ እንዴት ጎበዝ እንደሆነች የዘነጋሁ የዋህ። እግዚአብሔር ይመስገን አሁን ደረሽልኝ ልጄ። በይ እሷን ለራስሽ ጉረሽ።
አሁን አላሰኘኝም፣ ቆይቼ እበላለሁ ብዬ ነው።
ታዴ በእጅህ እኮ ስላላጎረስካት ነው። አጉርሳት እንጂ።
ቀሪ ወጪዎችሽን ለመሸፈን ቤታችንን አስይዤ ትንሽ ብድር ጠይቄያለሁ። ሁሉም ነገር ይስተካከላል። እግዚአብሔር ይመስገን። አሁንማ ደረስሽልኝ።
አንቺ እዚህ ውጭና ደጃ በጥሬ ላችን ላታውኝ።
እማዬ ሰዓቱ በጣም ረፈደ እኮ። አባዬ አይነሳም እንዴ?
ምን ብቀሰቅሰው ብቀሰቅሰው እኮ ትንሽ ልረፍ ልተኛበት ብሎኝ ነው። ምን ለነገሩ አይፈረድበትም። ስንት አመቱ እንዲህ አይነት እንቅልፍ ከተኛ እፎይ ብሎ እንቅልፉን እየለጠጠ ነው። እንዴ
እንዴት በስራ ቀን አስችሎተኛ።
አሁን ስለ ልጅቱ መዘጋት መናገር አለብን። ንገሩና የሚያደርገውን ያድርግ።
አባ አባ ተነስ ተነስ፣ ስራ ረፍዷል። አባ ተነስ ተነስ፣ ስራ ረፍዷል። አባ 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 አባ፣ ወይኔ አምላኬ!
ምን ሆኖ ነው?
አላውቅም። አባ በጣም ትኩሳት አለው። ብጠራውም አይሰማኝም። አባ
ማታ ደህና አልነበር እንዴ?
አባ
አሁን ምን ነክቶት ነው?
ይህንን በጊደር ወተት በተዘጋጀ ቅቤ አሽተሽ ታሳድሪና በንጹሕ ዕቃ ገልብጠሽ በኑግ በታሸ ጨጨብሳ ትለውሽና በእጇ እንድትጎርስ ታደርጊያለሽ። ያኔ ያ ሁሉ የጥርጣሬዎቿ መጨረሻ ይሆናል።
እሺ እሺ አባቴ እሺ አደርጋለሁ።
ምንም ጉዳት የለውም።
እሺ።
ሁለቱን ዓይንና አፍንጫ ያደርግልሻል።
እሰይ ነው አባት፣ እሰይ ነው አባት።
እንደፈለግሽ እንዳሻሽ ታደርጊያታለሽ። ካልተባበሩብሽ አንቺን የሚጎዳ ነገር አያገኝሽም። ልብ አድርጊ፣ በእጁ እንዳይበላው የሆነ መላ ፍጠሪና በእጇ እንዲጎራረሱ አድርጊ።
እሺ አባቴ።
እንዳትረሺ።
አንተ ጌታ ያጣላችኋለሁ እንጂ አሳምመዋለሁ መቻሉኝ።
ይጎዳ ይሆን እንዴ?
አይ ጌታ የጥበባቸው ብዙ ነው፣ ለሳቸው ምን ይሳናል ብለህ ነው።
እሺ አሁን ምንድን ነው የሚደረገው? ኧረ እማዬ የሆነ ነገር አድርጊ።
አየሽው፣ ይሄ ገንዘብ የአባትሽን ሕክምና ለማስጀመር በቂ ነው።
የስንት ሰው ህይወት በእጄ ነው። አንድ ሰዓትም አለ ምክንያት ማረፍ የለብኝም።
ስለዚህ እኛ እዚህ ዛሬ የተገኘ ነው ቦርዱ የወሰነውን ውሳኔ ለማስፈጸም ነው። በአጭሩ ፋብሪካው እንዲዘጋ ወስኗል።
ለይኩን።
ጤና ይስጥልኝ አቶ ለይኩን። እንደው ከዛ ሲወጡ ለተመለከተው እኮ በእውነት እኚህ ሰው የመኳንንት ዘር አለባቸው እያልኩኝ ያው ለሱ ሳጫውተው ነበር ለበጸጋው። ዛሬማ በኩርኩሪት ሰማይ ላይ ኮከብ ሆነሽ ስታበሪው አልሽ አይደለም እንዴ?
ሲነቃ ካጠገቡ ሲያጣኝ ትንፋሼ ሲርቅበት ነው የሚሞተው። መሄዴ ግዴታ ነው አውቃለሁ። የቱ ጋር ነው የሚፈረመው?
ልታነቢው አልፈለግሽም?
አደይ አደይ ተቀምጠሻል በልቤ ሙዳይ፣ አደይ የኔ ፀሐይ ጸደይ ብራ ሰማይ።